ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ባንክ ብድር የምነግራችሁ ሲሆን ስንት አይነት የባንክ ብድሮች አሉ የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮት እና ትህትና ጠይቃለሁ። እንግዲህ በተለያየ የሙያ መስክ ላይ ተሰማርታችሁ ወይም መሰማራት ከፈለጋችሁ የባንክ ብድርን በተመለከተ ምን አይነት የባንክ ብድር ብወስድ ጥሩ ነው ብላችሁ ስንት አይነት የባንክ ብድር እንዳለ ካላወቃችሁ ይህ ፕሮግራም ለእናንተ ነው። አንድ በአንድ ባንኮች የሚያበድሩትን የብድር አይነት በዝርዝር እምነግራችሁ ይሆናል ማለት ነው። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። እንግዲህ ባንኮች የተለያየ ብድር ይሰጣሉ። እናንተም በተለያየ የሙያ መስክ ላይ ከተሰማራችሁ ወይም መሰማራት ፈልጋችሁ የባንክ ብድርን በተመለከተ ምን አይነት የባንክ ብድር ብወስድ ለእኔ አማራጭ ነው የሚለውን ለማየት ባንኮች የሚሰጡትን የባንክ ብድር አይነት ማወቅ ያስፈልጋል ማለት ነው። አሁን አንድ በአንድ የምነግራችሁ ይሆናል ማለት ነው። በመጀመሪያ ባንኮች የሚሰጡት ብድር አይነት ጊዜ ላይ የተመሰረተ ብድር ነው። ይህ የብድር አይነት ደንበኞች ቀድመው በተዋዋሉት ጊዜ ውስጥ ተከፍሎ የሚያልቅ እና ወለድ የሚከፈልበት ብድር ነው። ብድሩን በየወሩ፣ በየሩብ ዓመቱ፣ በግማሽ ዓመትና በየዓመቱ ወይም ጊዜው ሲደርስ ሁሉንም ብድር በአንድ ጊዜ በመክፈል ሊከናወን የሚችል የብድር አይነት ነው። ይህ የሚወሰነው በድርጅቱ የገንዘብ ፍሰትና በድርጅቱ ሁኔታ ላይ በመመርኮዝ ነው። የጊዜ ሂደት ላይ በመመስረትም ይህንን ብድር በሶስት መክፈል ይቻላል ማለት ነው። ጊዜ ላይ የተመሰረተ ብድር የሚባለውን በሶስት አይነት መልኩ መክፈል ይቻላል። የመጀመሪያ የአጭር ጊዜ ብድር ይባላል። በአብዛኛው ከ2 ዓመት ያነሰ ነው። ይህ የብድር አይነት በአጭር ጊዜ የገንዘብ ፍላጎትን፣ የመስሪያ የገንዘብ ፍላጎትን ለማሟላት የሚሰጥ ብድር አይነት ነው ማለት ነው። የአጭር ጊዜ ብድር። ሌላኛው የመካከለኛ ጊዜ ብድር የሚባል ነው። ከ2 እስከ 5 ዓመት ባለው interval ውስጥ የሚቆይ ሲሆን ይህ የብድር አይነት ለመካከለኛ ጊዜ የሚፈለግ የገንዘብ እጥረትን ለማሟላት የሚሰጥ ብድር ነው። ሌላኛው የረጅም ጊዜ ብድር ይባላል። ከ5 ዓመት በላይ የሚቆይ ነው። ይህ የብድር አይነት የረጅም ጊዜ የገንዘብ ፍላጎትን ለማሟላትን የሚሰጥ ብድር ሲሆን ከነዚህ መካከል ለፕሮጀክቶች፣ ለሰፋፊ ግንባታዎችና ለመሳሰሉት የሚሰጥ የብድር አይነት ነው። ለብድር የሚያስፈልጉ መስፈርቶች ከተሟሉና ብድሩ ከተከፈለ በኋላ የብድር መጠኑ ወደ ደንበኛው ሂሳብ ይገባለታል ማለት ነው። ከዚያም ደንበኛ እኩል የሆነውን ክፍያ በየወሩ ለ3 ዓመታት ይከፍላል ማለት ነው። ሌላኛው የብድር አይነት የ overdraft ብድር ወይም ከተቀማጭ በላይ የሚሰጥ ብድር ይባላል። የ overdraft ብድር። ይህ የብድር አይነት ደንበኛው በባንክ ካስቀመጠው ወይም ካለው ገንዘብ በላይ እስከተወሰነ መጠን ድረስ ለዕለት እንቅስቃሴው ብር እንዲያወጣ የሚደረግበት የብድር አይነት ነው። ይህ የብድር አይነት በጊዜ ላይ ተመርኩዞ ከሚሰጥ የብድር በሁለት ባህሪያት ይለያል። የመጀመሪያው ብድሩን ለመክፈል ቀድሞ ፕሮግራም የተያዘለት አለመሆኑና ሁለተኛው ደግሞ የመክፈያው ጊዜ ክፍት መሆኑ ነው። ይሁንና ባንኩ በድርጅቱ እንቅስቃሴ ያልረካ ከሆነ በፈለገው ጊዜ ብድሩ እንዲመልስለት ሊጠየቅ ይችላል ማለት ነው። የወለድ መጠኑ የሚሰላው በየወሩ ውስጥ አንድ የ overdraft ደንበኛ ከባንኩ ያወጣውና ወደ ባንኩ ሂሳብ ያስገባው መጠን ልዩነት ነው የወለድ መጠኑ። አንድ ደንበኛ የ overdraft ደንበኛ ከሆነ ገንዘቡ ወደ ሂሳብ ከማስገባት ይልቅ እስከ ብር 200 ሺህ ድረስ ሂሳቡ ላይ ምንም ባይኖረውም እንዲያወጣ ይደረግና ባንኩ በየቀኑ ደንበኛ ያወጣውና ያወጣውን ተጨማሪ ገንዘብ በየወሩ ውስጥ አስልቶ ወለዱን በየወሩ መጨረሻ ያስከፍለዋል ማለት ነው። ይህ የ overdraft ብድር አይነት ይባላል። ሌላኛው overdrawal ወይም የተጨማሪ ወጪ ብድር በመባል ይታወቃል። ይህ የብድር አይነት የ overdraft ላይ በተመደበለት ብድር በላይ አስቸኳይና ያልተገመተ የገንዘብ እጥረት ማቃለያ የሚፈቅድ የብድር አይነት ነው። ድርጅትም ሆነ ግለሰብ የ overdraft የብድር አይነት ከተመቻቸለት በኋላ ባልጠበቁት ሁኔታ የገንዘብ እጥረት ቢያጋጥም የ overdrawal ብድር እንደገና ሊመቻች ይችላል ማለት ነው። ሆኖም ግን ለዚህ ብድር የሚከፍሉት የወለድ መጠን ከላይ ካየናቸው ከነገርኳቸው የብድር መጠኖች ከፍ ያለ የብድር ወለድ መጠን ነው ማለት ነው። ሌላኛው የሸቀጥ ብድር ወይም merchandise ብድር የሚባለው ነው። ይህ አይነቱ ብድር ሸቀጦች ተገዝተው በግምጃ ቤት ውስጥ ከተከማቹ በኋላ የገንዘብ እጥረት ሲያጋጥም እነኚህ ሸቀጦች እስከሚሸጡ ድረስ ለሚፈጠር የገንዘብ እጥረት ማቃለያ የሚሰጥ ብድር ነው። ለዚህ ብድር ዋስትና መያዣነት የሚያገለግሉት እነኚሁ ገቡ የተባሉት ሸቀጦች ናቸው ማለት ነው። በክምችትም ያሉ ሸቀጦች ከባንኩና ከድርጅቱ በጋራ የሆነ ቁጥጥር ቁጥጥር ይጠበቃሉ ማለት ነው ሸቀጦቹ። ከዚህ ክምችት ውስጥ የተወሰነ ሲሸጥ ይኸው ገንዘብ ከነወለዱ ለባንኩ ይከፈላል ማለት ነው። ብዙ ጊዜ ነጋዴዎች ምን ሲሉ ትሰማላችሁ? እቃ ገዝቼ ገዝቼ መንቀሳቀሻ አጠረኝ ሲሉ ትሰማላችሁ። ነገር ግን ባንክ እንደዚህ አይነትን ነገር በማየት ብድር ያመቻቻል ማለት ነው። እቃዎቹን በመያዣነት ይቀበልና ብድሩን ይሰጣል። ከዛ ከእቃዎቹ ላይ እቃዎቹ ሲሸጡ ብድሩን እስከነወለዱ ያስከፍላል። ይህ የሸቀጥ ብድር ወይም የ merchandise ብድር በመባል ይታወቃል ማለት ነው። ሌላኛው ቅድሚያ ጭነት ብድር የሚባለው ነው። ይህ የብድር አይነት ቡና ላኪ ላሉ ላኪዎች የሚሰጥ ብድር ሲሆን ይህም 80% የሚሆነው ዋስትና የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ልማት ባንክ የሚሰጥ ሆኖ ጥሬ እቃው ተገዝቶ የምርቱ ሂደት ጨርሶ ያላለቀ ምርት ሆኖ እስከሚወጣና ተመልሶ ወደ ውጭ ሀገር ለመላክ እስከሚጫን ድረስ የሚያስፈልግ የገንዘብ እጥረት የሚሰጥ የብድር አይነት ነው ማለት ነው ቅድሚያ ጭነት ብድር። ስለዚህ ይሄ ቡና ላኪ ላልሆኑ ነገር ግን አስመጪና ላኪዎች የሚሰጥ የብድር አይነት ነው ማለት ነው። ሌላኛው ለማስመጣት የሚሰጥ የመተማመኛ ሰነድ ወይም letter of credit ነው። ይህ አይነቱ ብድር አንድ አስመጪ ውጭ ሀገር ካለ ላኪ ጋር እቃ ለማስመጣት ይዋዋልና እቃውን ውጭ ያለው ድርጅት መጫኑን የሚያሳይ ሰነድ ለባንኩ ሲያቀርብ ባንኩ አስመጪውን በመወከል የሚከፍልበት የብድር አይነት ነው። ጠቅላላ ለግዢና ሽያጭ ውለታዎች የሚፈጸሙ ለአስመጪና ላኪዎች ይሆናል ማለት ነው። ይህ ባንኩና ጫኙ ወይም ላኪው ወደዚህ ሀገር እንዲላክ ለሚያደርገው ባንኩ አስመጪውን ሆኖ የሚዋዋልበት ወይም እዳውን የሚከፍልበት የብድር አይነት ነው ማለት ነው። ሌላኛው በማስመጫ ሰነድ ላይ የሚከፈል የቅድሚያ ክፍያ ብድር ነው። ይህ የብድር አይነት አንድ አስመጪ እቃውን አስመጥቶ ከወደብ እስከሚለቀቅለት ድረስ የሚሰጥ የብድር አይነት ነው። ሆኖም የሰነድ ስራዎቹ በአንድ ወር ጊዜ ውስጥ ተጠናቀው ማለቅ ይኖርባቸዋል። ይህ ካልሆነ ከፍ ላለ ወለድ ክፍያ የሚዳርግ የወለድ አይነት ነው ማለት ነው። ሌላኛው የብድር አይነት ወደ ውጭ ለመላክ የሚሰጥ ቅድሚያ ብድር ነው። የዚህ የብድር አይነት ላኪዎች በመቶኛ ተሰልቶ የሚሰጥ ብድር ሲሆን በመቶኛ የሚሰላውም እቃውን ልኮ ከሚያሰባስበው ገንዘብ ላይ ነው ማለት ነው። ሌላኛው ወደ ውጭ ለመላክ የሚከፈት የመተማመኛ ሰነድ letter of credit ቅድሚያ የሚሰጥ ብድር ነው። ይህ የብድር አይነት ላኪዎች ከሀገር ውጭ ባለ ገበያ ላይ ተወዳዳሪ እንዲሆኑ ለማበረታታት ባንኮች የሚሰጡት ብድር ነው ማለት ነው። የህንፃና የቤት ግንባታ ብድር በሌላም ፕሮግራም ሰርቼላችሁ ነበረ። ይህ የብድር አይነት ለቤትና ለግንባታ የሚሆን የገንዘብ እጥረት ሲያጋጥም ይህንን እጥረት ለማስወገድ የሚሰጥ ብድር ነው። ይህን የሚከፈለው በመካከለኛና በረጅም ጊዜ ብድር ይሆናል ማለት ነው። Mortgage loan ነው ይሄ ብዙ ጊዜ የሚባለው የባንክ የዋስትና ብድር ነው። ሌላኛው የምናየው ይህ የብድር አይነት ባንኩ የተወሰነ ገንዘብ ለሚመለከተው ግለሰብ ድርጅት ለመክፈል ዋስትና የሚገባበት ሲሆን ይህን ክፍያ ሊፈጽም የሚችለው ተበዳሪው በውለታው መሰረት ለመፈጸም የገባውን ቃል ሳያከብር ሲቀር ነው። በንግድ ባንኮች የሚሰጡ የዋስትና ሰነዶች የጨረታ ማስከበሪያ ዋስትና፣ የጨረታ አፈጻጸም ዋስትና፣ የአቅራቢዎች ዱቤ ዋስትና፣ የቅድሚያ ክፍያ ዋስትና፣ የቀረጥ ክፍያ ዋስትናና የመሳሰሉት ላይ የሚሰጥ የብድር አይነት ነው። የባንክ ዋስትና ብድር በመባል ይታወቃል ይህ የብድር አይነት። ሌላኛው የንግድ ቅናሽ ሰነድ ነው። ይህ የብድር አይነት አዲስ የብድር አይነት ሲሆን አብዛኛውን ጊዜ በዱቤ ሽያጭ ለሚያከናውኑ ነጋዴዎች እና በዚህ ጊዜ ድርጅቱን የጥሬ ገንዘብ እጥረት ሲያጋጥመው የዱቤ ሽያጭ ውሉን ለባንኮች በማቅረብ የሚሰጥ የብድር አይነት ነው። ዱቤ ሸጫለሁ አበድሩኝ፣ ያው በኋላ ላይ ዱቤውን ሲከፈል ብድሩ ይመለሳል የሚል አይነት concept ያለው የብድር አይነት ነው ማለት ነው። ስለዚህ እነኚህ በሙሉ የብድር አይነቶች ናቸው ማለት ነው። ብዙ ጊዜ ነጋዴዎች ሲቸገሩ የምናየው እቃ ገዝተው ገዝተው በኋላ ላይ እጃቸው ላይ መንቀሳቀሻ ሲያጡ ወደ ባንክ ብድር ይገባሉ። So ይሄ የብድር አይነት የሸቀጥ ብድር ወይም merchandise ብድር የሚባለው ነው። ስለዚህ እቃው ሲሸጥ ባንኩ ከእቃው ላይ እስከወለዱ ብድሩን ይወስዳል ማለት ነው። የብድር አይነቶች አሉ ማለት ነው። ይህንን እንድታውቁ ይረዳችኋል ብዬ ስላመንኩ ነው ይህንን ፕሮግራም ያዘጋጀሁት። ለዛሬ አበቃው። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።